ሰላም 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 ለእናንተውን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነቢይ ዘማች ዳንኤል ካዋሳ ነኝ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ፣ ስለሰጠህን ጊዜና ሰዓት በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። እግዚአብሔር አባታችን አምላካችን ሆይ፣ የምንሰማ አንተ ስለሆንክ አባትና አምላክ በዚህ ሰዓት በቃል እንድትናገረን በኢየሱስ ስም ጸልናል። በዚህ ሰዓት አእምሮቻችን ከሱ የሚዘጋጁ፣ እግዚአብሔር ጥለን የመጣነው ነገር ሊያሳስቡ አእምሮቻችን ከሱ የሚዘጋጁ በኢየሱስ ምንጮቻቸው ደረቀ ይሁን። በቃል ተናገረን እንሰማሃለን በኢየሱስ ክርስቶስ ስም ስትል ልመናችን ስማልን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ እግዚአብሔር ቃል ለአንተ ወገኖች ምን እያለ ይመጣል? ስለዚህ እንድትከታተሉ እጋብዛችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ይህንን ጊዜ አሳልፎ ለሰጠን ጌታ ይሁን። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ የእግዚአብሔር ቃል የሚገኘው ትንቢተ ኢሳይያስ ላይ ያለው ቃል ነው የምናየው። ምዕራፍ 9 ከቁጥር 1 ጀምሮ ላይ ያለውን የከበረውን ቃል እንሰማለን። በኢየሱስ ስም አነባለሁ። ነገር ግን ተጨንቃ የነበረችው ከእንግዲህ ተስፋ ቢስ አይሆንም። ተጨንቃ ለነበረችው ከእንግዲህ ተስፋ ቢስ አይሆንም። በኢየሱስ ክርስቶስም ይህንን ቪዲዮ ለምትሰሙ ለምትከታተሉ፣ በእውነት ማንኛውም ጥያቄ ውስጥ ብትኖሩ በጌታ በኢየሱስ ክርስቶስም ከዚች ሰዓት ጀምሮ የናዝሬቱ ኢየሱስ ወደ ቤታችሁ እንደሚገባ አትጠራጠሩ። ስለዚህ ስንጸልይ አሜን በማለት ዓመታት ያስቆጠረ ወራት ያስቆጠረ በእውነት በአእምሮ ውስጥ እየሄደ እየተመላለሰ ያለውን ችግር ዛሬ በእግዚአብሔር ፊት በጋራ አቅርበን እንጸልያለን። እግዚአብሔር አስደናቂው ነገር ያደርጋል። ክብር ለወደደን ጌታ ለእግዚአብሔር ይሁን። ስለዚህ ከእንግዲህ ተስፋ ቢስ አትሆንም። ከእንግዲህ ተስፋ እንደሌለ ሰው አትሆንም። ተስፋ እንድትቆርጥ፣ ተስፋ ቆርጠሽ እንድትለቅ ወገኖች፣ ጠላት ወጥመድን ዘርግቶ ተስፋ ያስቆረጠን ነገር ቢኖር ከዛሬ ጀምሮ ይህንን ቃል እንድታስተውሉ እጋብዛችኋለሁ። ከዛሬ ጀምሮ ጠላት ተስፋ ያስቆረጣችሁ ከእንግዲህ ተስፋ ቢስ አትሆንም ያላችሁ ጌታ ነው። ይህንን ቪዲዮ ለምትከታተሉ፣ ስለዚህ ቀጥታ ወገኖች ስንጸልይ አሜን በማለት ስንጸልይ፣ በእምነት ስንጸልይ አሜን ስንል ከያዘን ከማንኛውም እንቆቅልሽ እግዚአብሔር ነፃ ይፈተናል። ስለዚህ ስጸልይ አሜን እንድትሉ ወገኖች ጋብዛችኋለሁ። ሃሌሉያ! ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ከእንግዲህ ተጨንቃ የነበረችው፣ ከእንግዲህ ተጎሳቅላ የነበረችው፣ እየተራበ የነበረችው፣ ስራ አታ ለነበረችው፣ በማንኛውም ሕይወት ውስጥ ሆና ለምትመላለስ ከእንግዲህ ተስፋ ቢስ አትሆንም አትሆንም ይላል ጌታ። ሃሌሉያ! ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ስለዚህ ቀጥታ ወደ ጸሎቱ ነው የምንሄደው። የምትታመሙ እንድትዘጋጁ ጋብዛችኋለሁ። በሆስፒታል ላይ ሆናችሁ፣ በቤት ውስጥ ሆናችሁ የምትታመሙ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። አእምሮቻችሁ እንድትሰበስቡ፣ ጥላችሁ የመጣችሁትን ነገር በእውነት ዛሬ እንድትናዘዙ ጋብዛችኋለሁ። ስለዚህ ከዛ እግዚአብሔር የምንለምነው ልመናችን ይሰማል። ወገኔ ዛሬ ተስፋ በመቁረጥ ውስጥ ያለ በምን አይነት ህይወት ውስጥ እንዳለ እግዚአብሔር ያውቃል። ዛሬ ግን ይህንን ቪዲዮ ለምትሰሙ ለእናንተ ከእንግዲህ ተስፋ ቢስ አትሆንም አትሆንም የሚልህ ጌታ ነው፣ የሚለን ጌታ ነው። ዛሬ ጠላት ወገኔ ተስፋ አስቆርጦሃል። ሁኔታዎች ተስፋ አስቆርጦናል። ነገር ግን ዛሬ ተስፋ ቢስ አትሆንም ይላል። አእምሮቻቸው ላዘጋጁ፣ ህሊኖቻቸው ላዘጋጁ፣ አእምሮቻቸው ይህንን ቃል ለማስተናገድ ለተዘጋጁ ይሄ ቃል በሕይወታቸው ላይ አሁን ተፈጸመ በኢየሱስ ስም። አሜን በል፣ አሜን በል። ዛሬ ተፈጸመ በኢየሱስ ስም። በሕይወት ላይ ይሰራል በኢየሱስ ስም። በሕይወትሽ ላይ ይሰራል በኢየሱስ ስም። ይሄ ቃል ይሰራል። ሃሌሉያ! ይሰራል። ለሚያምኑት ሁሉ ይቻላል፣ ይሰራል። ስለዚህ ዛሬ በጭንቅ ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ በሐዘን ውስጥ ያላችሁ ዛሬ የናዝሬቱ ኢየሱስ ወደ ቤትሽ ወደ ቤት መጥቷል። ሃሌሉያ። ስለዚህ ስንጸልይ አሜን በማለት በእውነት ጥለ የመጣውን ነገር፣ አይሆንም ያልሽው ነገር፣ ደምድመን የተሆነው ነገር፣ አይሳካም ያለነው ነገር እንግዲህ ጌታ ይቀጥላል ይላል። ሃሌሉያ። እንግዲህ ተስፋ ቢስ አይሆንም ይላል። ሃሌሉያ። ስለዚህ ወደ ጸሎቱ ነው የምንሄደው። ቀጥታ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። ስራም ያጣችሁ ለእናንተ የምንጸልይበት ጊዜ እግዚአብሔር አየሩን ሰዓቱን አስተካክሎ ሰጥቶናል። ስለዚህ ቀጥታ እንድትዘጋጁ፣ ትዳር የሌላችሁም እንጸልያለን፣ ለተማሪዎች እንጸልያለን። በእውነት በዚህ ሰዓት በሁከት ውስጥ ያላችሁ፣ በቤታችሁ ውስጥ እረፍትና ሰላም ያጣችሁ ዛሬ ሰላሙ ጌታ ወደ እሱ እንጸልያለን። ሰላም እንዲያወርድ፣ እረፍት እንዲያወርድ። ሃሌሉያ። ስለዚህ እንጸልያለን። እናንተ እንድትዘጋጁ ጋብዛችኋለሁ። ቀጥታ ወገኖቼ ወደ ጸሎቱ እንሂድ። ወደ ጸሎቱ ከመሄዳችን በፊት በተለያየ ሱስ ተጠምዳችሁ ያላችሁ፣ ጌታን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ፣ እንዱ ዓለም አታልላ ወደ ኋላ ያላችሁ ሁሉ እጆቻችሁ አንስታችሁ ጌታን እንድትቀበሉ እጋብዛችኋለሁ። ለእናንተ ጊዜ እሰጣለሁ። በመቀጠል ለሚታመሙት ነው የምንጸልየው። እንድትዘጋጁ እጋብዛችኋለሁ። ወደ ጸሎቱ እንሂድ። እጆቻችሁ ወደ ላይ አድርጉ። ጌታ የምትቀበሉ። እግዚአብሔር ሆይ አመሰግናለሁ ስለሰጠኸኝ እድል፣ በኢየሱስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በመውጣቴ በመግባቴ ጠላት ከሚዘረጋ ወጥመድ እንድታስመልጠኝ በኢየሱስ ስም እጸልያለሁ። ከዛሬ ጀምሮ እግዚአብሔር አባትና አምላክ ሆይ እንደ ቃሌ እንደ ፍቃዴ እየሆንኩ ፍቃድህና ዓላማህን እየተከተልኩ ቀሪ ዘመኔ በቤት ይለቅ። ስለሰማኸኝ አመሰግናለሁ። እግዚአብሔር ጠላት ይዞ የሚያመጣን ውጊያ መቋቋም እንድችል አቅምን ጉልበትን እንድትሰጠኝ፣ የጠላትን አሳብ መገሰጽ የምንችልበትን እግዚአብሔር አቅም እንድትሰጠን በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። በኢየሱስ ስም ስትል ልመናችን ስማ። አሜን። እግዚአብሔር ሰምቶታል። ሃሌሉያ ሃሌሉያ። እግዚአብሔር ሰምቶታል። ይህንን ጸሎት የጸለየ ነው ወገኖች፣ እግዚአብሔር ሰምቶታል። እመን፣ ዛሬ ያንቺ ታሪክ ተቀይሯል። እመን፣ ከማንኛውም ሱስ እግዚአብሔር አላቀቀኝ ያልከው ሰው ዛሬ ተላቀሃል በኢየሱስ ስም። እግዚአብሔር የእረፍት ምንጭ ነው። እግዚአብሔር የሰላም ምንጭ ነው። ስለዚህ ይህንን ጌታ የተቀበላችሁ ዛሬ ሰላማችሁ የበዛ ይሆናል። ዛሬ እረፍታችሁ የበዛ ይሆናል። ዳውሎስ እያለ፣ ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል። ስለዚህ ይህንን ጸሎት የጸለያችሁ ሁሉ ጌታ ይባርካችሁ። በመቀጠል በሆስፒታል በቤት ውስጥ ሆናችሁ የምትታመሙ ለእናንተ የምንጸልይበት ጊዜ ስለሆነ እጆቻችሁ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። ወደ ጸሎቱ እንሄዳለን። እግዚአብሔር ዛሬ ተስፋ ቢስ አትሆንም ያለህ ነው። ጠላት ሁኔቶች አትሻገርም፣ ማምለጥ አትችልም ይላል። ነገር ግን ዛሬ ተጨንቃ የነበረችው፣ ስታስብ የነበረችው፣ ስትጨነቅ የነበረችው፣ ስትጎሳቀል የነበረችው፣ በመንከራተት ውስጥ የነበረችው፣ ግራ በመጋባት ውስጥ የነበረችው፣ ለማንም መናገር የፈራችው ነገር ያጎሳቀላት ያጎሳቀለው ዛሬ በኢየሱስ ክርስቶስ ይህንን ቃል ስማ። ሃሌሉያ ሃሌሉያ። ስለዚህ ከእንግዲህ ተስፋ ቢስ አትሆንም። ሃሌሉያ። ከአንተ በሽታ ርቋል። ከአንቺ በሽታ ርቋል። በኢየሱስ ክርስቶስም መርገም ተነስቷል። ጠላት ያስቀመጠው ያስወራው ወሬ በኢየሱስ ክርስቶስም እግዚአብሔር አንከባልሎታል። እመን ዛሬ። ሃሌሉያ። ስለዚህ ወደ ጸሎቱን የምንሄደው እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለሰጠህን ጊዜ በኢየሱስ ክርስቶስም ውዳሴ ላንተ ይሁን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ዕድማችን ላይ ዕድሜ ጨምረህ ይህንን ጊዜ ይህንን ሰዓት አሳልፈህ ስለሰጠህን በኢየሱስ ስም ውዳሴና ስግደት ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ለተዘጋጀው እግዚአብሔር ሆይ በዚህ ሰዓት በዚህ ደቂቃ ቃል ለሰሙ ከማንኛውም ጭንቅና መከራ ነፃ ሊላቀቁ እግዚአብሔር ሆይ በአእምሮቻቸው ላይ የሚመላለሰው መከራና ችግር ስቃይ በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ለጥያቄዎቻቸው ሁሉ መልስ እንድትሆን በኢየሱስም ጸልናል። ጊዜያቸው ሰዓታቸው አሳልፎ ለሰጡ ያንተን ቃል ለሰሙ ከሚያንከራትታቸው ነገር ነፃ እንድታወጣቸው በኢየሱስም ጸልያለሁ። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና